አመሰግናለሁ። የሀገሬ ሕዝብ ገሚሱ በኳስ ገሚሱ በፖለቲካ ቲካ ቲካ ሲል ይውላል። ከተማው ላይ በአንደኛ ደረጃ በብዛት ከሚገኙ ነገሮች አንዱ ተምሮ ስራ ያልያዘ ወመኔ ወጣት ሲሆን ሁለተኛው የጀበና ቡና ቤት ነው። እርግጥ አንዳንዴ ወጣቱ ስራ የለውም ማለት ይከብዳል። ይፋዊ ቅጥር ወርሃዊ ደሞዝ ባይኖረውም ገሚሱ ከድህነት ደህንነት ይሻላል ብሎ ሲሰልል፣ ከፊሉ ደግሞ አንገት ከመድፋት ማጅራት መድፋት ብሎ ሲሸልል ያመሻል። በሌላ ንግግር ግማሹ ባንዳ ግማሹ ባንዳም ነው። የቀድሞ ጠቅላይ ሚኒስትር መያዝ እንጂ መስረቅ ወንጀል አይደለም ካሉ በኋላ ሊይዙን እንጂ ልንይዛቸው የማንችላቸው አካላት ዘመናዊውን ስራ ተቀላቅለውታል። የሆነ ሆኖ የጀበና ቡና ቤቶች ጓዳ ውስጥ የነበረውን አውሊያ ጎዳና ላይ ስላወጡት እዚያ ብዙ ወጣት ይርመሰመሳል። እነሱ ከቡና ሽያጭ በስተጀርባ ብዙ የመወያያ አጀንዳ ተነስቶ ስለሚንሸራሸርባቸው የሀገራችንን ፓርላማ ያስንቃሉ። ቢያንስ ቢያንስ ሀሳብህን በነፃነት ታንሸራሽራለህ። እኔም አለቅጥ የበዛ ጊዜን ለመግደል ወደ አንድ ቁርስ ቤትና የጀበና ቡና ቤት አመራሁ። የያዝኩት ምግብ ሲደርስ አንድ ወጣት አጠገቤ መጥቶ ተቀመጠ። መቼም በአሁኑ ሰዓት ሰው እንደማይበላ እያወቅክ እንኳ ላፍ አመል እንብላ ማለት ባህል ሆኗል። እኔም የቀረበልኝን ምግብ እየባረኩ በሱስ ከንፈሩ ጠቁሮ ጥቁር ቻፔት የተቀባ የሚመስለውን ወጣት እንብላ አልኩት። ስላሴ የባርኩት ይለኛል ብዬ ስጠብቅ ስላሴ የላኩት በረከት ነው ብሎ ጠጋ አለ። በጣም ተናደድኩ። እንዴት ሳይደረደር ተሎ እሺ ይላል ከሚል ንዴት ተነስቼ ለወደፊቱ ትምህርት ለመስጠት ጸሎቴን አስረዝሜ ትንሽ አጉላላሁት። ጸሎቴን ጨርሼ ወደ ምግቡ ስንገባ ግን ወጣቱ ተበቀለኝ። አንድ ጎርሼ ዝቅ ስል የትሪው መጠን እየጨመረ የእንጀራው መጠን እየቀነሰ ሄዷል። ቢያንስ በወሬ ልስፋውና እሱ ሲዘባጥር የመጉረሻ ሰዓት አገኛለሁ ብዬ አሰብኩና በወሬ ያስኩት። መቼም የዛሬ ጊዜ ወጣት በቂ ዝርዝር መረጃ ሊሰጥ የሚችለው በኳስ ላይ ሊሆን ስለሚችል ብዬ የማታው ጨዋታ ግን አያምርም አልኩት። የትኛው አለኝ። የባርሳና የማድሪድ ነዋ ስለው እንዴት ነበር ባክ፣ ማታ እንቅልፍ ጥሎኝ አላየሁትም ነበር አለኝ። የሚገርም ነበር። ሳማኪን ማን ይቻለው? ሜዳው አልበቃው አለ። የሚገርምህ ዋንጫውን እንበለዋለን የሚል ግምት ነበረኝ፣ ግን አልሆነም። ቡድናችን በሴረኞች ምክንያት ዋንጫውን ሊያጣ ችሏል ብዬ ዝቅ ስል እኔ ያዘዝኩት ምግብ አልቆ እሱ ያዘዘው ምግብ ተተክቷል። እኔ እያወራሁ እሱ የበላበት ቴክኒክ እንደማያዋጣኝ ሳውቅ ጠብደል አድርጎ ወደ መጉረስ ሀሳቤን አዞርኩ። ወዲያው ጠብሰቅ አድርጌ ጠቅልዬ ልጎርስ ስል ወገኖቻችንን እኮ ጨረሷቸው አለኝ። ጉርሻውን በእጄ እንደያዝኩት በጣም እንጂ በጣም ያሳዝናል። በዚህ ከቀጠለ ነገም የኛ ዕጣ ነው። ይገርምሃል፣ ወያኔ ወደ ስልጣን ሲወጣ በካርቱም ጠንቋይ አስመትቶ መግቢያው ድንበር ላይ ጥቁር አህያ ገሎ አህያውን እየቀበረን የገባው ይባላል። ለዚህ ነው 27 ዓመት ሙሉ ሰውን ያደነዘዘው። ይገርምሃል፣ አሁን expire date ኡ አላለቀም መሰል እንደደነዘዝን ነው ብዬ ጎርሼ ዝቅ ስል ትሪው ተነስቶ የሂሳብ ደረሰኙ ተተክቷል። ቀና ብዬ ሳየው ቦርጩን እያሻሸ ተጨማሪ ምግቡ አይኑ እየማተረ እንዳልከው ነገሩ ከባድ ነው። በትዕግስትና ፈጣሪን መለመን መጠበቅ ይሻላል። ሁሉንም መቻል ነው። ሆድ ከሀገር ይሰፋል ሲባል አልሰማህም? አለኝና ሁለት ምግብ በልቶ የአንድ ምግብ ከፍሎ ሹልክ አለ። እውነትም ሆድ ከሀገር ይሰፋል። አበው ይሄን ተረት የተረቱት ያንተን አመጋገብ በራእይ አይተው መሆን አለበት አልኩት በልቤ። ከቁርስ ቤቱ እንደወጣሁ እርጅናዬን ለመለካት ብሎም አቅሜን ለመተካት walk ማድረግ ጀመርኩ። ብዙ ኮረዶች እየተዋቡ በፊቴ ቢያልፉም ድሮ ድሮ አንገቴ እስኪበጠስ አይ የነበርኩት ልጅ ዛሬ የቲክቶክ ያህል እንኳ ችኮችን አላይም። በእውነቱ የአንዲትን ልጅ ዳሌ ከማየት ቲክቶክ ማየት ይሻላል። ምክንያቱም ቲክቶክ የአንዲትን ሳይሆን የብዙዎቹን ያሳያልና። ስለ ቲክቶክ ስነሳ እዚህ ላይ የሆነ ቀን የገጠመኝን አስታወስኩ። አንድ ቀን ቲክቶክ እያየው እያለ አንድ የእድሜ ክርን ያደቀቀው ነጠላ የሆነ ሰውዬ ዳንስ ሳይሉት የድካም ጉዞ ብቻ የሆነ እንቅስቃሴ ሲያደርግና ሰዎች ሲያደንቁት ሲዝናኑበት ተመለከትኩ። ወዲያው ነሸጥ አደረገኝና የኋላ ቀርነት ስሜት ተሰማኝ። ተዚህ ባልቴትስ አላንስም አልኩና እንደ መውረግረግ ይሁን እንደ መረግረግ ብሎም እንደ መበርገግ ብቻ እጅና እግሬን በየተራ እያወናጨፍኩ የቲክቶኩን ጠበል ጠሪቅ ቀመስኩ። ወይኔ እናቴ ምን ነው በቀረብኝ! ሙቼ እንኳ ተቀብሬ በላይ እንደ ሳማ የሚለበለበኝን 10 ቅስም ሰባሪ፣ ጭንቅላት ሰርሳሪ፣ በቁም ቀባሪ ስድቦችን አስተናገድኩ። ምን ነው አቦይ ቢቆርቡ ይላል የመጀመሪያው comment። እዚህ ላይ ምን ነው መርሻ ብትቆርብ የሚለው የንስሐ አባት የምክር ቅጭም ካለው ፊታቸው ጋር ትዝ አለኝ። ይሄን comment ሰጪ በንስሐ አባቴ የንታ አስማረ በኩል አልሰማው ስላልኩ እግዜር ነው የላክብኝ። መቼ አጣሁት። ሆኖም ሰው ነኝና የደረሰብኝን የስድብ ዲሽቃ ድብደባ የምችልበትን አቅም ማፈላለግ ያዝኩ። ለጊዜው ያለኝ አቅም ራሴን ማታለል ስለሆነ ቢቆርቡ የሚለውን ቢቀርቡ ብዬ አነበብኩና ወደ ካሜራው በመቅረብ ሌላ ቪዲዮ ሰራሁ። እንደ ሁለተኛው comment ግን ያብሰከሰከኝ የለም። አባቴ ነው ያዙልኝ፣ ትላንትና ከጠበል አምልጦ ነው ይላል። ይሄ ኮማች ሁለት አይነት መንገድ ነው ድል ያደረገብኝ። አንደኛ የቅርብ ዘመድ በመምሰል ተአማኒነትን ሲያገኝብኝ፣ ሁለተኛ አንዱን ፍሬ ልጅ ወደ አንቱታ በመመደብ ለስድብ አመቻቸኝ። የሚቀጥለው ሶስተኛው ኮማች ወደ ልጅነት ዘመን ወስዶ በሀሳብ የጠመደኝ ነው። አቦይ የዘለለወት ክትባትም አለ ይላል። በእርግጥ ከዚህ comment ስር አንተ ለተይ ነህ እንዴ የሚል አንጀት አረስ መልስ መልሼለታለሁ። ለተይ የእኛን እናቶች ሁሉ ያዋለደች የሰፈራችን ባህላዊ አዋላጅ ናት። እናም ልጅ እያለሁ ገመድ ዘል እንደነበር እንጂ ክትባት ዘል እንደነበር አላስታውስም። አራተኛው comment ደግሞ አስቆ ያናደደኝ comment ነው። ቆይ ለእናቶ ባልናገር ይላል። እርግጥ አብዛኞቹ ኢትዮጵያውያን ልጅ ወልደውም እንኳን በእናቶቻቸው ስር ናቸው። በዚህ ለመጽናናት ብሞክርም ለእናቴ ልጅዎን ያሳርፉ በቲክቶክ እየተንዘላዘለ ነው የሚል መልእክት እንደሚደርሳት ሳስብ ውርደት ተሰማኝ። ከዚህም አልፎ እናቴ ተናዳ እስከ መቼ በአንተ ስሜ እየጠፋ ብላ ጭኔ ውስጥ ልትመዘልገኝ ስትሞክር እየታየኝ ይባስ ተናደድኩ። አንቱንማ በርበሬ ማጠን ነው ይላል አምስተኛው comment። ስለ በርበሬ ማጠን ከተነሳ እኔ ነኝ comment ሰጩ ነው ትልቅ ሰው የሚባለው። ከዚህ comment ስር አጋዥ ኮማች ገብቷል። እውነቱን ነው፣ ማጠንቱን ካልፈለጉ በርበሬውን መታጠን ልክ ነው ይላል። እርግጥ comment መስጠት ጥሩ ነው። ነገር ግን ህዳር ሳይታጠን እኔን በርበሬ ማጠን ልክ አልነበረም። መቼም ሁሉም ኮማች አያሳቅቅም። ሀሳብህን የሚደግፍ ቅሌትህን እንደ ቅሌቱ የሚያይ አታጣም። ይመችሽ ሽሜው፣ ማይክል ጃክሰንን ውጠሸዋል እንዴ ይላል ስድስተኛው ኮማች። ይህን comment ሳነብ ዘመኑን የዋጀው መሰለኝ። እናም comment ኡ ላይ የልብ ቅርጽ ምስል መለስኩለት። በዚህ comment ስር ሌሎች ገብተው እንደ ሀገራዊ ጉዳይ ይራኮቱበት ጀመር። እረቺ የድሮ አራዳ ናት፣ የልብ ቅርጹን ገጨችው እኮ አለ የመጀመሪያው አድናቂ። ከታች አንዱ ተከትሎ ልብማ ይስጡህ እንጂ ሰው ሲያረጅ እኮ ልብ ይኖረዋል በማለት ጊዜያዊ ደስታዬን አኮሰምናል። ልብ ቢኖራቸውማ በሸበሸበ ገላቸው ማሸብሸብ ሲገባቸው መቼ ይውሸበሸቡ ነበር አለኝ። ከዚህ ሌላ ራሴን ማናደድ ስላልፈለግኩ ወደ ሌላ comment አመራው። አቦይ ቦታ ተሳስተዋል፣ ይሄ እኮ መቄዶንያ አይደለም አለኝ ሰባተኛው ኮማች። ብልጭ አለብኝ። እየተናደድኩ እያለ በቲክቶክና በመቄዶንያ መካከል ያለው ርቀት መለየት አቃተኝ። እርግጥ ልዩነት አላቸው። መቄዶንያ የአረጋውያን መራጃ ሲሆን ቲክቶክ ደግሞ የአረጋውያን መጋጃ ነው። እኔን የገረመኝ መደነሳቸው ሳይሆን ከአማኑኤል እንዴት አመለጡ የሚለው ነው አለኝ ደግሞ ስምንተኛው ኮማች። ስምንተኛው ኮማች ስምንተኛው ሺ ላይ እንዳለሁ ያረዳኝ ሰው ነው።
ይህ ኮማች ትንሽ ቢያዝንልኝ ግን ምን ነበረበት? ከአማኑኤል ሆስፒታል ይልቅ ከአማኑኤል ጸበል አመለጠ ቢልልኝ ምን ነበረበት? ምክንያቱም ሃይማኖት እንዳለኝ የተከበርኩ እንደሆንኩ ያስረዳልኝ ነበር። አሁን እርስዎም ከማይክል ጃክሰን ጋር እኩል ሲኦል ሊገቡ ነው አለኝ ዘጠነኛው ኮማች። ይህን ሳስብ ጸጸተኝ። ዓለሙን ያየና ዓለሙን ያጋየ ግን እኩል ነው አልኩ ለራሴ። ይገርማል። ሲኦልን ማይክል በስሌት እኔ በቅሌት አገኘናት። 10ኛው ኮማች ቅስሜን ሰበረው። አሁን እኔ በእርስዎ ብስቅ የኖህ ልጅ በኖህ ላይ እንደሳቀው ይቆጠርብኝ ይሆን? አመሰግናለሁ። እግዚአብሔር ይስጥልኝ።